የጊዜ አጠቃቀም። ጊዜ ምንድን ነው? ጊዜ ታውቃለህ? ከየት የመጣ ነው? ለማን ነው የተሰጠው? ለእኛ ነው? ጊዜ ለሁሉ የሚሰጥ ተፈጥሯዊ ጸጋ ነው። ተፈጥሯዊ ጸጋ ነው። ለማንም ብዙ፣ ለማንም ትንሽ፣ ለማንም እልፍ ወይ ደግሞ የማንም ትንሽ የሆነ ነገር አይደለም የተሰጠ። ጊዜ ለሁላችን ተሰፍሮ የተሰጠን የሁላችን ሀብት ነው። ሀብት ነው። ይህ ጊዜ እንጠቀመዋለን? ለምን አንጠቀመውም? ጊዜ ህይወት ነው ሲባል ሰምታችሁ ታውቃላችሁ? ህይወት የሆነው በምን ምክንያት ነው? አንተ ለዚህ ነገር ለመጠቀም ምን አይነት እርምጃ ትወስዳለህ? አንተ ወደዚች ዓለም ስትመጣ ምንድን ነው? በጊዜ ነው አደለ? ጊዜ መጀመሪያ ተወለድካላት ጀምረህ እስካሁን ጊዜ እየወሰድክ እየበላህ ነው ያለኸው። በዚች ውስጥ ወይ ደግሞ በዚች ህይወትህ ውስጥ ምን ሰርተሃል? ለምን የፈለግከው ነገር አትሰራም? ጊዜ የሚጠበቅ ነገር አይደለም። ጊዜ የህይወታችን አንዱ ሂደት መሆኑን ማወቅ አለብን። ይሄ ካወቅን በጊዜያችን መስራት አለብን። አንድ ሰው ጊዜው ይጠቀማል ማለት ምን ማለት ነው? ጊዜ ያልፈዋል። ይሄ ጊዜ ለምን ያልፋል ግን? ጊዜ ለሁሉ አንድ አይደለ? አዎ፣ ለምን ያልፈናል? ምን ብላችሁ ነው የምትገምቱት? እዚህ ጊዜ ሁሉ ጊዜ ስላለ፣ ስለዚህ በጊዜው እንሰራለን ብለን እናስባለን። አንዳንዳችን ግን አላወቅነውም። ጊዜ ማለት በህይወት አንጻር አንተ ከተወለድክበት ጀምረህ ያለው አንጻር ስትሄድ ነው። ከአንተ ህይወት አንጻር ስትሄድ ጊዜ ያልፋል ይባላል። ስለዚህ ጊዜ ህይወት ነው የተባለው በዚህ ምክንያት እንደሆነ ታውቃለህ። ስለዚህ አንተ የተወለድከው መቼ ነው? ምን ዓመተ ምህረት ደርሰሃል? ከምን ጀምረህ ከምን ዓመተ ምህረት እንደደረስክ አንተ ራስህ ጠይቀው። ስለዚህ በዚች ያለህበት ወይ ደግሞ በዚች የኖርኩ አለ ለዚች የተሰጠችህ ጊዜ ኩንትራት ናት አደለ? በዚች ኩንትራት ምን ሰርተሃል? ምን ጀምረሃል? ሂደት ላይ ነው ያለኸው ወይስ ዝም ብለህ እየጠበቅክ ነው? ለማን ነው የምትጠብቀው? እሳ የምትጠብቀው ለማን ነው? ለራስህ ነው? አንተ ሌላ ሰው እንድትሆን ነው ወይስ ሌላ ሰው ሆነህ ተቀይረህ እንድትመጣ ነው? እስከምትመጣ ነው አይደለ? አደለም። አንተ አንዴ ተፈጥረሃል። ከዛ ከሞት በኋላ ምን እንደሚኖር አናቅም። ሁላችን የምናውቀው ነገር የለም። አሁን ግን የተሰጠ ኩንትራት አንተ መስራት የሚገባህ ነገር መስራት ከአንተ የሚጠበቅ ነገር ነው። ምክንያቱ አንተ ዝም ብለህ እዛ ቆመህ አንተ ጋር ተፈጥረው ግን የት እንደደረሱ እነሱ እያቸውና አንተ ከእነሱ አንጻር ምን ላይ ነው ያለኸው ብለህ ጠይቀው ለራስህ። አለበለዚያ አንተ ዝም ብለህ የወደቀ ድንጋይ ሆነህ ትቀራለህ ማለት ነው። ምክንያቱ ድንጋይ አንዴ ካስቀመጥከው ወይም ደጋዊ ኃይል መጥቶ ካላንቀሳቀሰው አይንቀሳቀስም አይደለ? አዎ፣ ተፈጥሯዊ ዝም ብሎ ህይወት የሌለው ነገር ነው። ስለዚህ ሰውም ካልሰራ እንደሱ ነው፣ ምንም ትርጉም የለውም። ምክንያቱ አንተ የምትሰራው ለራስህ ብለህ ስራ። ከዛ ለራስህ ከሆንክ ለሌላም ትተርፋለህ፣ ለቤተሰብ፣ ለዓለም፣ ለሁሉም ነገር ትተርፋለህ ማለት ነው። ለራስህ ካልሆንክ ግን እንኳን ለሰው እንኳን ለሌላ ለራስህም አልሆንክም፣ ጥገኛ ትሆናለህ ማለት ነው። አንተ ጥገኛ ከሆንክ ደግሞ ማነህ አንተ? ጥገኛ የሆንከው ምክንያት በምንድን ነው የሚለው ነገር ማወቅ አለብህ ማለት ነው። እሺ፣ ጊዜ እንዴት እንጠቀመው? ጊዜ መጠቀም ያለብን እንዴት አድርገን ነው? ይሄ ሁላችን ማየት ያለብን ከጎናችን ያሉ ሰዎች ጓደኞቻችን ይሆናሉ። ሁላችን መቼም እኩል አይደለንም። እኩል ያልሆነው ምክንያት በምንድን ነው ብለህ ለራስህ ጠይቀው። ጊዜህን ለመጠቀም ነው። ሰዎች ከኛ ብልጫ የሚያሳዩ ጊዜያቸው በአግባቡ ስለሚጠቀሙ ነው። ሌላ ምንም ተፈጥሮ ወይም የሰጣቸው ነገር አይደለም። ጊዜያቸው ተጠቅሞ ወደ ተግባር ገብተው እነሱ ያሰቡትን ነገር ወደፊት ለማምጣት ብዙ ጥረት ስለሚያደርጉ ነው ከነሱ የምትለየው። ስለዚህ አንተ እዛ ተቀምጠሃል፣ እነሱ ግን አልፈው ከነሱ የሚጠበቅ ነገር ሁሉ ሰርተው ታያቸዋለህ። ይህ የምንድን ነው? ጊዜ ህይወት መሆኑ አውቀው በጊዜያቸው ስራቸው የወጠኑ ነው። ጊዜህን ለመጠቀም ምን ያስፈልጋል? እቅድ ያስፈልጋል። የአንድ አመት እቅድ አውጣና ከዛ ወደ 6 ወር ሽረፈው። ከ6 ወር ወደ 3 ወር፣ ከ3 ወር ወደ ወር፣ ወደ ሳምንት፣ ወደ እለት፣ ወደ ቀን ማለት ነው። የቀን ስራህ ምንድን ነው? አንተ መስራት የምትፈልገው አንድ ነገር ምንድን ነው ብለህ ጠይቀው። ይሄ መስራት የምፈልገው እኔ ጋር ምስማማ ምንድን ነው ብለህ ጠይቅና እሱንን አውጣው። ከዛ በኋላ እሱንን የሰራኸው እንደሆነ አንተ ጀምረሃል ማለት ነው። በዚች የተሰጠችው ጊዜ በእለት ተሰጠ።
ለአመት እቅድ ስታወጣ ከአንድ ቀን እስከ አመት ያለው ተንትነህ አውጣውና አንቺ እቺ እለት ካልጀመርካት አንተ ወደዛ አትሄድም ማለት ነው። እቺ እለትን ተጠቀምላት። ምንድን ነው የምትሰራው? አንተ የምትሰራው መስራት የምትችለው አንድ ነገር ምንድን ነው ብለህ ጠይቀውና እሱ ነገር ወዲያውኑ አምጥተህ ወደ ቅደም ተከተል አሰራሩ እንዲትሄድ አድርግ። ጊዜ በአጠቃቀም መሰረት አራት አይነት ሰዎች አሉ ዓለም ላይ ማለት ነው። አራት አይነት ሰዎች ነን ያለነው ማለት ነው። ከነሱ ምንድን ናቸው? ምን አይነት ጊዜ አጠቃቀም ያላቸው ሰዎች አሉ፣ ምን አይነት ያላቸው አሉ የሚለው ነገር እንይ። የመጀመሪያዎቹ ምንድን ናቸው? የጥድፊያ ጊዜ ተጠቃሚዎች ተብለው ይጠራሉ። የጥድፊያ ጊዜ ተጠቃሚዎች ማለት ምን ማለት ነው? ጥድፊያ ነው። ሁሉ ተግባራቸው ጥድፊያ ነው። የማሰብም ጊዜ የላቸውም። አንድ ነገር አስበው እንደዚህ ነው ገለ ብለው ለመተግበር አይደለም ያላቸው። እነሱ ሂደው ዝም ብለው ወደ ተግባር ዝም ብለው ይገባሉ ማለት ነው። እነሱ ለመስራት ጥድፊያ ቢቆያቸውም ጥሩ ቢሆንም ግን ማሰብ ደግሞ ያስፈልጋል። ምክንያቱ ሁሉም ነገር በማሰብና አንድ ነገር አመዛዝነህ ብትገባው ነው ጥሩ። SWOT analysis የሚባለው ነገር ታውቃላችኋ? አራቱ ነገሮቹ ማሟላት አለብህ። አንድ ነገር ለመስራት ምንድን ነው የሚያስፈልግህ? ይሄ opportunity ማወቅ አለብህ። እዛ ያለው እንቅፋቶቹ ማወቅ አለብህ። ደካማና ጠንካራ ጎንህም አንተ ማወቅ አለብህ። ያን ጉዳት ያለው ነገርስ እንዴት ነው ብለህ ማወቅ አለብህ። እነሱ SWOT analysis በደንብ ካየኸው በኋላ ትገባለህ። ክፉም ይሁን ጥሩ ነገር ምንድን ነው ብለህ መጀመሪያ አቅደህ ወይ ደግሞ በእቅድ ስለገባህበት እሱንን ነገር የሆነ እንቅፋት ቢያጋጥምህም እሱም ለመከላከል አንተ የሆነ ተበግሶ ይኖርሃል ማለት ነው። ወይ ደግሞ አንተ ዝግጁ ነህ ማለት ነው። ለእነሱ ተጋፍጠህ ለመሄድ ዝግጁ ነህ። አለበለዚያ ካላሰብከው ግን አንድ ነገር እንቅፋት ሆኖ ቢኖርብህ በቶሎ ትሰበራለህ። ነገሮቹ ሁሉ እንቅፋት እንደሆኑ ብለህ እንደሆኑ ነው የምታስበው ማለት ነው። ስለዚህ ጊዜህ ተጠቀመው። ግን ሁሉ ነገር በድፍረት ግባው። በድፍረት ገብተህ ይህን ነገር ደግሞ ክፉና ጥሩ ነገር እንዳለ ግን ይሄ ክፉ ነገር ወይ ደግሞ እንቅፋት ያጋጠመህ ግን ትምህርት መሆኑ ግን ማወቅ አለብህ ማለት ነው። አንድ ነገር ለመስራት ከገባህ በኋላ ይሄ እንቅፋት ካጋጠመህ ሁለተኛ ስትገባው ትምህርት ወስደሃል። ከሱ ትምህርት ስለወሰድክ አንተን ያንን ነገር እንዴት አድርገህ እንደምትፈታው የሆነ solution አስቀምጠህ ነው የምትገባው ሁለተኛ ማለት ነው። በዚህ ነገር ደግሞ አንተ ውጤታማ ነህ ማለት ነው። ሁለተኞቹ ደግሞ ሁሉም ነገር እናሟላዋለን ብለው ብዙ ነገር እንዲሰሩ አስቀድመው ያስባሉ። ቀጠሮ ከሁለት በላይም ቀጠሮ መያዝ ይችላሉ ማለት ነው። እነዚህ ግን ተግባር ላይ ምንም ጣጣ የላቸውም። አንድ ሰው እንደዚህ ስራ እምቢ አይሉም። በቃ ወደዚህ ሂድ እሺ ገለ ስራ እያላቸው እያወቁ እኮ ነው። ይሄ ነገር እንዴት ነው? ጥሩ ነው በእናንተ ጥሩ አይደለም። ሁሉም ወደዚህ ሂድ ከለ ኃይለኛ የሆነ ስራ እያላቸው እያወቁ ግን ወደዛ ይሄዳሉ ማለት ነው። ተልከው በሌላ ተደርገው ሁሉም ነገር ማስቀየም አይወዱም። ሌሎቹ ጋር ተግባብተን እንኖራለን ብሎ የሚያስቡ ሰዎች ናቸው። እነዚህ ሰዎች ደግሞ ወደዚህም ወደዚህም ሳይሉ ወደ ራሳቸውም ብዙ አይሰሩም፣ ወደ ሌላም አይሰሩም። ስለዚህ ከመሀሉ ይቀራሉ ማለት ነው። መጀመሪያ ግን አንተ priority ወይ ደግሞ ቀዳሚነት ያለው ነገር መስራት ከአንተ የሚጠበቅ ነገር ነው። ውዝፍ ነገር መተው ላንተ እንቅፋት ነው። አንዱ ነገር ማወቅ አለብህ። ስለዚህ እነዚህም የሚሻሻል ነገር እንዳላቸው ማወቅ አለባቸው። ስለዚህ ጊዜ አንተ ቅድሚያ የሚያስፈልገው ቅድሚያ ሰጥተህ ነው የምትሄደው እንጂ ሁሉም ነገር እሰራዋለሁ ብለህ በውዝፍ ስትይዘው ወደዚህም ወደዚህም አትሄድም፣ ከመሀል ትቀራለህ። ምንም ትሰራው ነገር አይኖርም ማለት ነው። ስለዚህ አንተ ምንድን ነህ ማለት ነው? እዚህ ላይ አንተ ዝም ብለህ ወላዋይ ሰው ሆነህ ትቀራለህ ማለት ነው። ስለዚህ ጊዜ ለመጠቀም ግን priority መውሰድ ግዴታ ነው። ሶስተኞቹ ሰዎች ደግሞ ምን ይባላሉ? ጊዜ አለኝ የሚሉ ሰዎች ናቸው። አሁን በቃ ለጊዜው እንስራው፣ ይሄን ጊዜ አለን እኮ እንሰራዋለን ብሎ ስራቸው ሁሉ ወደ ኋላ ይቅር ይቆይ ብሎ የሚያስቡ ሰዎች ናቸው። አሁን የሚያስደስት ነገር ካገኙ በቃ ወደዛ ይገባሉ። የተወጠነ ስራ እያላቸው እኮ እያወቁ ነው። ጊዜ አለን እንሰራዋለን ብለው ጊዜያቸው አስቀምጠው የሚሄዱ ሰዎች። ስለዚህ ስራቸው በአግባቡ አይሰሩም ማለት ነው። በጊዜያቸው አይጠቀሙም እነዚህ ሰዎች። ስለዚህ ምን ያስፈልገዋል? ምን ያስፈልጋቸዋል እነዚህ አይነት ሰዎች? ስለዚህ ስራቸው አስቀድሞ መስራት። አንድ ሰው የሚበላ ካገኘ እሱንን ወደ ኋላ አስቀምጦ ስራውን ማስቀደም አለበት። የሚበላ ነገር ነው እንጂ ስራ ወደ ኋላ አይባልም የሚባል አባባል ታውቃላችሁ፣ የሀገራችን አባባል ማለት ነው። ስለዚህ እነዚህ ሰዎች ደግሞ ሁሉም ነገር ኋላ እንሰራዋለን እያሉ ኋላም ነገ ሌላ ነገር ያገኛሉ አይደለ? ኋላም ሌላ ቀን ይላሉ ማለት ነው እነዚህ ሰዎች። ስለዚህ እንደሱ ካልክ አንተ ከህይወትህ እየቀነስክ ነው የምትሄደው። ከተወለድክበት ጀምረህ ከጊዜ ጊዜ እየጨመረ ነው። በሰከንድ፣ ማይክሮ ሰከንድ አንተ ወደ ምንድን ነው የምትጠጋው? ወደ ዜሮ ትጠጋለህ ማለት ነው። ዜሮ ማለት አንተ ተወልደሃል። ከተወለድክ ጀምሮ ዋ እየተለቅክ እየተለቅክ ስትሄድ ታድጋለህ፣ ታርጋለህ፣ ታርጃለህ። ካረጅክ በኋላ ደግሞ ምንድን ነው የሚመጣው? የሚታወቅ ነገር ነው። ዜሮ፣ limit of x as x approach to infinite is equal to zero የሚል mathematics ታውቃላችኋ። ስለዚህ ወዴት ነው የምንሄደው? ስለዚህ በየቀኑ በየሰከንዱ ከህይወት ከእድሜያችን እየቀነስን እንደምንሄድ ታውቃላችኋ። ስለዚህ ይህ ማወቅ አለባችሁ። በዚህ ነው ጊዜያችን መጠቀም አለበት። ጊዜ በተፈጥሮው limitation እንኳ ማናቀው ቢሆንም በህይወታችን በተወለድን በእኛ ህይወት አንጻር ስታየው ግን እያለፈን ይሄዳል። በ micro second ም ቢሆን ለእኛ ከህይወታችን አንድ አካል ነው ማለት ነው። ስለዚህ እነዚህ ማስተካከል ያለባቸው ነገር እንዳለ ይጠቁማል ማለት ነው። እናንተ የትኞቹ ናችሁ? አራተኛዎቹ ደግሞ ማህበራዊ ሰዎች ይባላሉ። ማህበራዊ ሰዎች፣ ማህበራዊ ማለት ምንድን ነው? ጊዜያቸው ለግላቸው የሚጠቀሙ ሳይሆንስ ማህበራዊ ህይወት ያለ አይደለ? እሱም ስራ አለ ከተባለ እዛ ተፋጥነው የሚሰሩ ሰዎች ናቸው። እዛ ላይ ምንም አያቅማሙም፣ ይሰራሉ። ግን በህይወታቸው ሲያዩ ግን ወደዚህ ነው ወደዚህ ነው ብለው ግራ የሚያጋቡ ሰዎች ናቸው ማለት ነው። እነዚህ ሰዎች ወደ ማህበራዊ ስራቸው ወደ ማህበራዊ ነው ወይስ የግላቸው ስራስ ምንድን ነው ብለው ሁሉም የራሳቸው መስሎ የሚታያቸው ማለት ነው። ስለዚህ በዚህ ምክንያት ደግሞ ምን ይሆናሉ ማለት ነው? እነዚህ ሰዎች በቃ ጠቃሚ ያልሆነ ነገር ወይ ደግሞ ለራሳቸው ብቻ የሚሰሩት ነገር የለም ማለት ነው። ለራሳቸው ካላስቀደሙ፣ ለራስህ ማስቀደም ጥሩ ነው ማለት አይደለም፣ ግን መጀመሪያ ለራስህ ካልሆነ ምንም ነገር ስለማትሰራ ነው። ስለዚህ የብዙ ከሆነ ግን ማን እንደሰራውም ስለማይታወቅ ጥሩም ቢሆን ማለት ነው። ግን መጀመሪያ መስራት ያለባቸው የሚሰሩት ነገር መኖር አለበት። ይህ ነገር ደግሞ ለነሱ ህይወታቸው ከመሃሉ የሚያስቀር ሆኖ ነው የሚገኘው ማለት ነው። ከመሃሉ ማለት ወደዚህ ነው ወደዚህ። ስለዚህ ማንታ የሆነ ልብ ይፈጠርባቸዋል። ኋላ ግን ምንድን ነው የሰራሁት ሁሉ ነገር፣ የሰራሁት ነገር የት አለ ብሎ ለራሳቸው የሚጠይቁ ሰዎች ይሆናሉ ማለት ነው ቀጣይ። ስለዚህ ማህበራዊ ጥሩ ቢሆንም ግን መጀመሪያ የራስህ ያልከው ነገር ሰርተህ ነው ወደዛ መሄድ ያለብህ። አንተ ዓለም ውድድር ናት። ውድድር ማለት ታያላችሁ። ኢሎን መስክ ምንድን ነው? ከዓለማችን ሀብታሙ ሰውዬ ነው። ስለዚህ ማህበራዊ ጉዳይ ሰርቶ ሊሆን ይችላል፣ ግን የራሱ በሱ የሚጠራ መሆን ማወቅ አለባችሁ። በራሱ ነው የሚጠራው ሀብቱ ማለት ነው። ሌላ ሰዎቹ ብዙ ይሰራሉ እኮ እዛ ውስጥ። ስለዚህ ግን እሱ የመጀመሪያ ቁንጮ ሰው ነው ማለት ነው። ስለዚህ ጃክ ማን ታውቃላችሁ፣ ከየት ጊዜው ስለተጠቀመ ግን ከገጠሩ ቻይና ተወልዶ የት ደረሰ? እንደዚህ ያሉ ብዙ ሀብታም ሰዎችም ብዙ የተሳካላቸው ሰዎች ምንድን ነው ወደዚህ የደረሱ ብለህ ስትጠይቅ ጊዜያቸው በአግባቡ ስለተጠቀሙ ነው። ስለዚህ ጊዜህ እንዴት እንደምትጠቀም አንተ ደግሞ ከነዚህ አራት አይነት ሰዎች የትኞቹ እንደሆናችሁ ራሳችሁ ጠይቁና አንተ ማስተካከል ያለብህ ከአንተ የሚጠበቅ ነገር ምንድን ነው ብለህ ጠይቀው። ስለዚህ ይህ ደግሞ አስፈላጊ ነው ማለት ነው። አሁን ጊዜ ስትጠቀም ማስወገድ ያለብህ ነገር አለ። ምንድን ነው? ብዙ አይነት ሰው ብዙ አይነት የሚረብሸው ነገር አለ። ይሄ የሚረብሸው ነገር ምንድን ነው ብለህ መጠየቅ አለብህ። ምንድን ነው የሚረብሽህ? አንተ ይሄ ነው የሚረብሽ ብሎ ሌላ ሰው አይጠቁምም። አንተ ውስጥህ ሁሉ ነገር የሚረብሽ ምንድን ነው ብለህ እሱንን ማስወገድ አለብህ። ምክንያቱ ዓለም ላይ የሚረብሽ ነገር የለም። አንተ ራስህ ነው የምትረብሸው ያለኸው። ምንም የማያስፈራ ነገር አስፈሪ መስሎ ይታያሃልም ነው፣ አእምሮ ይቀበለዋል። ስለዚህ አስፈሪ ነው ብሎ ይቀበለዋል። ሐሰት ይሁን እውነት ስለሚቀበል ማለት ነው አእምሯችን። ሐሰት እውነት የሚቀበል አለ። ድብቁ አእምሯችን፣ ንቁ አእምሯችን ለመስራት ቢፈልግም እሱ እንደ እንቅፋት ሆኖ ይከለክለዋል ማለት ነው። ስለዚህ እሱንን ደፍረህ በሌላ መተካት አለብህ፣ በ positive thinking መተካት አለብህ ማለት ነው። ስለዚህ ጊዜህ እንዴት ትጠቀመዋለህ? ሰዎች ጊዜያችሁ እንዴት ትጠቀማላችሁ?
ከህይወታችሁ አንድ ሰከንድ ቢያልፋችሁ የህይወታችሁ አንዱ እድሜያችሁ እየቀነሰ እንደሆነ ታውቃላችሁ። ስለዚህ ጊዜ መጠቀም ወይ ደግሞ time management እንዴት ነው የምትጠቀሙት የሚል ነገር ለእናንተ በጣም አስፈላጊ ነው። ለእናንተ፣ ለሁሉም የዓለም ሰው ያለው ማለት ነው። ስለዚህ አንተ የሰው ተጎሳች ሳይሆን የራስህ ነገር፣ እኔ የሰራሁት ነገር ብለህ የምትጠራው ነገር መኖር አለበት እቺ ዓለም ማለት ነው። ውድድር ነው ዓለም ብያችኋለሁ። አንተ ወደዛ ዓለም ስትመጣ የሆነ ተልእኮ አለ። ካንተ የሚጠበቅ ነገር ለመስራት ነው የመጣኸው። ካንተ የሚጠበቅ ነገር ምንድን ነው ብለህ ውስጥህ ጠይቀው። ምንድን ነው አቅምህ? አቅምህ ምንድን ነው? ውስጥህ ላይ ያለው የሚመላለሰው ነገር ምንድን ነው? እየተመላለሰ ነው እኮ፣ አሁንም እየተመላለሰ ነው። ምንድን ነው የሚያደርገው እዚህ ዓለም? እኔ ምን ካደረግኩ ነው የሚያልፍልኝ ብለህ ጠየቀው ነገር እኮ አለ። እሱኑ ነገር ለምንድን ነው የማትመልስለት? አንተ እኮ በድብቁ አእምሮህ ነው የምትመራው ያለህ። እሱ እኮ ከመጀመሪያ ይዘኸው ጥሩ ያልሆነ ነገር ጥሩ ነው ብሎ የተቀበለው እሱ ነው የሚያንቅፍህ እንጂ ሌላ እንቅፋት ሆኖ የሚከለክል ነገር እንደሌለ ታውቃለህ። ስለዚህ ውስጥህ እወቀውና እሱንን መልስ ስጠው። መልስ የምትሰጠው ደግሞ በጊዜ አንጻር አድርገህ ነው። ጊዜ የለኝ የሚለው ነገር ከነዚህ አራት ሰዎች አንዱ መሆን የለብህም። በቃ እነሱ ተቀላቅለው ደካማና የማያስፈልግ ነገር አስወግደው ወደ አንድ ወጥ የሆነ ነገር ከሄዱ በኋላ ነው በቃ ሁሉ ነገር መስራት ያለበት። ምክንያቱ ዓለም ላይ እነዚህ አስወግደው ነው ሁሉም ነገር መስራት የሚችሉ። ዓለም የቀየሯት የተወሰኑ ሰዎች ናቸው። 2% ናቸው። 2% ነው እያልኳችሁ ነው ያለው። ሌላው ዝም ብሎ ወደዚህ ወደዚህ እያለ የሚሰራጭ ሰው ነው። የራሱ የሆነ አቋምም የሌለው ሰው ነው። 2% ሰዎች ብቻ የራሳቸው አቋም አላቸው። አንድ እንቅፋት ሆኖ ፊት ለፊታቸው ቢጋረጥም እሱንን ፈንቅለው የመሄድ አቅም አላቸው። ከነሱ ሰዎች አንዱ መሆን አለብህ። አንተ ራስህ ማነህ? አንተ አስበው፣ አንተ ማነህ? ስለዚህ አስወግደው። ስለ ሚረብሽህ ነገር ሁሉ እሱ ቦታ አትስጠው። ቦታ ከሰጠኸው አንተ ያው ለራስህ ጠላት ሆነህ ትቀመጣለህ ማለት ነው። ማንም አይደለም ጠላትህ፣ ራስህ ነህ። ማንም ሰው አትስራ ይሄ ገለ ያለህ ነገር የለም። ይሄኛው አትስራው፣ ይሄኛው ስራው ገለ የሚልህ ሰው አትፍቀድለታ። ከፈቀድክለት አንተ እኮ ነው ጠላት ለአንተ። ስለዚህ ለሰው ማማካኝ የለብህም። ሰው ነው በዚህ እከሌ ነው በእከሌ ምክንያት፣ ኦ እንደዚህ ካልክማ አንተ ምንድን ነህ? ሁሌ የሰው ተቀላ በቃ አንተ የሰው ጠባቂ ነህ። ጥበቃ ብቻ ነው ስራህ ማለት ነው። ጥበቃ ማለት ዝም ብሎ ማነው ስሙ ዋርድያ ሆኖ የሚጠብቅ አይደለም። ጥበቃ ማለት የሆነ ነገር ሰው እንደዚህ እስከሚያደርግልኝ እቆያለሁ ብለህ መጠበቅም አንድ ጥበቃ ነህ በቃ። ስለዚህ በራስህ እምነት የለህም፣ በራስህ ሂደት አይደለም የምትሄደው ማለት ነው። ስለዚህ ከዚህ መውጣት አለብህ። አንተ ሰው ነህ፣ ሌላም ሰው ነህ። አንድ ሰውም ከአንተ የሚበልጠው በምንድን ነው? አንተ እኔ አቅም የለኝም ብለህ እጅ ትሰጣለህ እንዴ? ወደዛች ዓለም ለምን መጣህ? ለምን መጣሁ ብለህ አስብበትም። አስብ፣ አስብ፣ አስብ። ስራ ለራስህ ነው፣ ለሌላ አይደለም ያልኩህ። ለራስህ ሲሆን፣ ለራስህ ካልሆንክ ማንም ሰው አይሆንልህም። ሌላ ሰው ሆነህ እስከምትመጣ ነው የምትጠብቀው ወይስ ሌላ ሰው አንተ እንድትሰራ የሚደፋፍህ ነው? የሚገፋፍህ ሰው እኮ የለም። የሚገፋ ወደዛ ወደዛ ሂድ የሚል ሰው የለም። አንተ ነህ መሪ። አንተ ሹፌሯ አንተ ነህ ለህይወትህ። እጅህ አንተ ነህ፣ እግርህ አንተ ነህ፣ ጭንቅላትህ አንተ ነህ፣ mind ህ አንተ ነህ፣ እግርህ አንተ ነህ። ስለዚህ ከነዚህ ውጪ ሌላ ያለው ማንም ላንተ ኃላፊነት አይወስድም። 100% ኃላፊነት የምትወስደው አንተ ለራስህ አንተ ነህ። ሌላ የራሱ የሆነ ኃላፊነት አለው ለራሱ ማለት ነው። ስለዚህ ኃላፊነትን መወጣት አለብህ። ኃላፊነት ካልተወጣ ጭንቅላትህ አለ፣ mind ህ ወይ ደግሞ አእምሮህ አለ። አእምሮህ ይጠይቅሃል ኋላ፣ ለምንድን ነው እንደዚህ ያላሰራ? እከሌ እኮ ነው ብለህ ለራስህ ነፃ ለማውጣት የሚወስኑ ሰዎች እኮ አሉ። እኔ በእከሌ ምክንያት ነው እንደዚህ ብለው ብሎ ለራሳቸው ከተጠያቂነት አድነውስ በቃ የሚቀመጡ ሰዎች አሉ። የሚገርማችሁ ማለት ነው። እነዚህ ትክክል ናቸው? ሌላ ሰው ነው እንደዚህ ያደረገኝ። ዋ፣ አንተ ነህ የፈቀድክለት፣ ሌላ ሰው አይደለም፣ ራስህ ነህ። ስለዚህ ይሄ ለራስህ መሸወድ ነው የሚባለው። ለራስህ የሚሸውድ ሰው ሲባል ታውቃላችሁ? እስኪ ጠይቁት ለራሳችሁ። እኔ ለራሴ ሸውጄ አውቃለሁ ብለህ ጠይቅና አይ እከሌ እኮ እንደዚህ ብሎ በዚህ በእከሌ ምክንያት ነው ይሄ ያልሰራሁት፣ እንደዚህ ያልሆንኩ ብለህ ታውቃለህ። እንደዚህ ብለህ ካወቅህ ይሄ ውሸት ነው ማለት ነው። አንተ ራስህ ነህ ተጠያቂ፣ ማንም አካል አይደለም። ማንም አካል ለራሱ ያልሆነ ለአንተ መሆን አይችልም። ለራሱ መሆን አለበት እንጂ ለራሱ ያልሆነ ተብሎ ነው መሰደብ ያለበት ያን ሰው። አንተ አደናቅፎኛል ገለብ ያልከው ሰው ወይ ደግሞ የሆነ ቅሬታ የምታነሳው በውስጥ ማለት ነው። ራስህ ነፃ ለማውጣት፣ ከራስ ራስህ ያደረከው ራስህ ነፃ ለማውጣት የምታደርገው ነገር ነው ይሄ። ስለዚህ ማን ነው ኃላፊነት የሚወስድ? አንተ ጊዜ ከመጠቀም ወደ ኋላ የሚያደርግህ ራስህን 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 ብቻ ነህ። ስለዚህ ራስህ ራስህ ብቻ ከሆነ ራስህ ጠይቀውና እኔ ምንድን ነው የጎደለኝ? እኔ የማያደርገው ነገር ለምንድን ነው ይሄኛው ነገር ማድረግ ያቃተኝ ብለህ ጠይቀው። በማሰብ ብቻ ግን ነገር አይሰራም። ከተግባር ነው። ተግባር ከገባህ ሀሳቡ ይመጥልሃል። የሆነ እንቅፋት ከኖረም የእሱ እንቅፋት መፍትሄ ያመጥልሃል። አእምሮ ያግዝሃል። ብዙ ነገር ነው። ስለዚህ አእምሮ ያልነበረ ፍራቻም በጥሩ ነገር እየተተካ እየተተካ ይሄዳልና ጥሩ ነገር በጥሩ ነገር ይሞላል። ድብቁ አእምሮህ ማለት ነው። Subconscious mind። እሱ conscious mind ሲያስብ የሆነ ነገር እንስራ ብሎ ሲጮህ ወይ ደግሞ የሆነ ነገር ፕላን ሲያወጣ subconscious mind ህም ወይ ደግሞ ድብቁ አእምሮህም ያግዝሃል ያን ጊዜ። ምክንያቱ አንተ ጥሩ ነገር እየሞላኸው ነው። ጥሩ ያልሆነ ነገር እያወገድከው ነው። Paradigm shift እያደረገው ነው። ስለዚህ ይህ ማወቅ አለብህ። ስለዚህ ኃላፊነት አንተ ለራስህ አንተ ነህ፣ ሌላ ብለህ እንዳትወስድ።